ሰላም ተመልካቾች፣ እንዴት ናችሁ? ይህ ከላይ የምታዩት ቪዲዮ ከዚህ በፊት የሰራሁላችሁ spy ካሜራን እንዴት በቤት ውስጥ መስራት እንደምንችል የሚያሳይ ቪዲዮ ነው። የብዙዎቻችሁም ጥያቄ የነበረው ከካሜራው ጋር ያለውን connection አሳየን የሚል ነበር። የመጀመሪያውን ቪዲዮ ያላያችሁ ሰዎች ሙሉ እንድታዩ ትጋብዛለሁ። ለማስታወስ ያክል ግን የተወሰነ አይተነው እንመለስ።
Angel sent from up above. You know you make my world light up. Got me feeling drunk and high, so high, so high. About to make the stars come out.
እሺ፣ ቪዲዮ ይሄን ይመስል ነበር። አሁን ደግሞ ወደ electrical connection ኑ እንገባለን። ለስራው የምንጠቀመው ካሜራ ይሄ ነው። እንደምታዩት አራት wire ኦች አሉት። አራቱም የየራሳቸው የሆነ purpose አላቸው።
I am wasting all my time. I'm messing up my mind. I only need someone.
እሺ፣ አራቱንም ገመዶች በየራሳቸው color እንቀጥላቸዋለን። እንደምታዩት አራቱም ገመዶች አንድ ላይ አይደለም ያሉት፣ ሁለቱ ለብቻ ሁለቱ ለብቻ ናቸው። እሺ፣ በመጀመሪያ የምናየው ሁለቱን ቀዩንና ጥቁሩን ገመድ ይሆናል። እነዚህ ሁለት ገመዶች VCC ወይንም ካሜራው power የሚያገኝበት ገመዶች ናቸው። በእነዚህ ገመዶች ከ8 እስከ 12 ቮልት የሚሆን ለካሜራው input እንሰጣለን። ሁለቱ ቢጫውና ጥቁሩ ደግሞ የ signal output ገመዶች ናቸው። እንደምታዩት ቢጫው positive ነው፣ ጥቁሩ ደግሞ ground ነው። ምንጊዜም ኤሌክትሮኒክስ ላይ አንዱ plus ነው፣ አንዱ minus ነው። ስለዚህ የቪዲዮን signal በእነዚህ wire ኦች ተቀብለን በምንፈልገው monitor ማየት እንችላለን ማለት ነው። ስለዚህ እስካሁን ባየነው connection ሁለት input እና ሁለት output wire ኦችን በሚገባ ለይተናል። ሌላው የቪዲዮን signal ለማየት monitor ኣችንንና ካሜራችንን በእንደዚህ አይነት jack connect ማድረግ እንችላለን። ይህንንም ለማድረግ ሁለት አማራጭ አለን። የመጀመሪያው የተቆረጠ ጃክ ቀጥታ ከካሜራው signal ጋር አገናኝተን መጠቀም ነው። ሁለተኛውና የተሻለው አማራጭ ግን ወጥ የሆነ ጃክ በመጠቀም ቀጥታ signal ኡን መቀበል ነው። ያንን ለማድረግ ደግሞ የምታዩትን አይነት የ jack connector ያስፈልገናል። በምታዩት መልኩ ጃኩን ሳንቆራርጥ ቀጥታ በ connector ማገናኘትም እንችላለን። ሌላው ደግሞ ካሜራ ውስጥ ያለው የ wiring connection ነው። ውስጥ ላይ ያለው electrical connection ራሱን የቻለ ሰፊ ማብራሪያ የሚፈልግ ነገር ነው። የገመዶቹ connection ግን እንደምታዩት መሀል ላይ power input ወይንም VCC አለ። ከዛ ውጪ በግራና በቀኝ ያሉት wire ኦች የ signal output ገመዶች ናቸው። ከዛ ውጪ በዚህ diagram ላይ እንደምትመለከቱት ቀለል ያለ connection ያለው። እሺ ተመልካቾች፣ በዚህ ቪዲዮ ላይ ሙሉ ጥያቄዎቻችሁ እንደተመለሱ ተስፋ አደርጋለሁ። ሌሎች የምትጠይቋቸው ጥያቄዎች ካሉ በ comment ላይ ጻፉልኝ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ።